መጥቻለሁ። ከእናንተ ደግሞ የሚጠበቀው share ና like፣ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ ማለት ነው። የተወዳጇ በጉጉት ስንጠብቀው የምንጠብቀው ጽናት ድራማ ክፍል 8ን ይዤላችሁ መጥቻለሁ ማለት ነው። ከእናንተ ደግሞ የሚጠበቅ share ና like subscribe እያደረጋችሁ ማየት ነው ማለት ነው። ቀጥታ ወደ ሀሳቡ የምንሄድ ይሆናል ማለት ነው። ክፍል 8 ላይ እንግዲህ ጽናት ታረግዛለች ማለት ነው። ከማን ነው የምታረግዝ? ከናሆም ነው? ከኪሩ ነው? ከማን ነው የምታረግዘው? ከፈለቀ ነው የምናይ ይሆናል ማለት ነው። በአጋጣሚ እንግዲህ ጽናት ከገጠር ከመምጣቷ በፊት አንድ የምትተዋወቀው ፈለቀ የሚባል ሰውዬ እንደነበረ እሱም እያጠያየቀ መጦ ደወለና በመንገድ አገኛት። እንዳገኛትም መንገድ ላይ እያዋራት ብዙ ነገር ነገራት። እሱም አንድ ባንድ ያን ወሬ እየጠየቃት ሲሄድም እንደሚያፈቅራትና እስከ ዛሬ ድረስ እንዳላገባ ይነግራታል። ከዛ እሷም ለምን እስከ ዛሬ ድረስ አታገባም ስትለው እንዴ ታውቂያለሽ እኮ አንቺን በመጠበቅ ጊዜንና ሰዓቴን እየገደልኩ ከዚህ በመምጣትሽ እኔ በጣም ደስተኛ እንዳልሆንኩ አውቃለሁ አላት። እሷም አባቴ በጣም ደስ ብሎታል፣ እኔ ደግሞ ከምንም በላይ አባቴ እንዲደሰት ነው የምፈልገው ትላለች ማለት ነው። እንደዛ እያሉ እያወሩ ሳል እሱንም ይሄን ያክል ጊዜና ያክል ሰዓት ለምን አላገባህም ስትለው እንዴት አገባለሁ ይሄን የመሰለ መልክና ይሄን የመሰለ ንግግርሽን እንዴት እረሳዋለሁ አላት። እሱም እሷ ደግሞ ፈለቀ እባክህን እኔ ትዳርና ፍቅር የማስብበት ጊዜ የለኝም፣ የራሴን ህይወትና የቤተሰቦችን ኑሮ የምለውጥበት ጊዜና ሰዓት ነው የናፈቀኝ ብላ መለሰችለት። እሱም አንቺም ችግርሽን እንደ ችግሬ ችግርሽን እንደ ችግሬ ችግርሽንም እንደ ችግሬ ለመደራረግ የሁለታችንም share እንደራረጋል አላት። እሷም ጽናትዬ ምንም ነገር አይሆንም አላት። ከዛ እሱም ደግሞ አንቺ ምን አይነት አረመኔና ጨካኝ ሰው ነሽ? ስንት ዓመት ሙላ ጠበኩሽ፣ ስንት ዓመት አንቺን ብዬ ተንከራተትኩ። እስከ ዛሬ ይህን አክል ዓመት እየጠበኩሽ እኮ ልብሽ ከራራ ምናልባት ከኔ ጋር ትሆኛለሽ የሚለውን ሀሳብ ይዤ ነበረ። አንቺ ግን ያው ነሽ ብሎ በመናደድ አባቷን ስንት ዓመት እንዳገለገለና የራሱን ስራ ትቶ ለአባቷ ሲከፍል የዋለውን ተናገረ። እሱም ሰው ሁሉም ሰው አንድ አይደለም፣ ያን ሰው የሚያገለግለው ወዶና ፈቅዶ ነው ብላ መለሰችለት። ግን አንድ ነገር ልንገርክ፣ አባቴን ስላገለገልክና አባቴን ስላገዝከው ከልብ አመሰግናለሁ አለችው። እሱም በማመናጨቅ ጥሏት ሄደ። እንግዲህ ጽናትም በመደንገጥ ሀሳቧን ረጋ ብላ ተቀመጠችና እንግዲህ አማራጭ ስለሌላትኝ ዝም ብላ ተቀምጣለች። እሱም እንግዲህ ወደ ናሆም ትደውልና እባክህን ፓስፖርት አውጣልኝ ወደ አረብ ሀገር ልሄድ ነው ትላለች። እሷ እንግዲህ በአጋጣሚ ነፍሰ ጡር መሆኗን አታውቅም ማለት ነው። እንግዲህ በአጋጣሚ እሷ ሳታውቅ ነፍሰ ጡር መሆኗን ሳታውቅ በጣም ታዝናለች። መንገድ ላይ ሆና እያለቀሰች እንዴት ይሄ ነገር ሊሆንብኝ ይችላል አለች። እሷም ምንም ነገር ያልታሰበ ነገር ነበርና መደወል ያለባት አማራጭ ነበር። ሳትደውል በተስፋ ጠበቀች ሁሉን ነገር። እንግዲህ እንደዛም እያደረገች ስደትን ብትመኝም አሁንም ያለችበት ቤት የነኪሩ የምትሰራው እሷ ቤት ቢሆንም እሷ ቤት እየኖረች እያለች ግን ያለችበት ቤት አሰሪዋ መልካም ሴትዮ ብትሆንም ግን በዙሪያዋ ያሉት ብዙ መጥፎ ሰዎች አሉ። እነሱም ከእነሱ መካከል አንዷ ቤቲ ናት። ግን እሷ መስራት ስላለባት አባቷን ለማስታመም አባቷን ለማገዝ ብር ማግኘት ስላለባት ለአባቷ መስዋዕትነትን ትከፍላለች ማለት ነው። እሷም እንግዲህ ከገጠር ወደ ከተማ ስትመጣ ሁሉን ነገር እንደምትሰራ አስባበት ነበር የመጣችው። ግን አንዳንዴ ለአባቷ ያደረገላትን ነገር እያስታወሰች ፈለቀን ትውስታን ትቀሰቅሳለች ማለት ነው። ግን እሱንም ፈለቀን ብታስታውስም ኪሩቤል ደግሞ እንግዲህ ቤቲም በአጋጣሚ ደግሞ እሺ ቤቲንም በስተመጨረሻ ኪሩና ጽናትም ሳሎን ላይ ተቀምጠው እያወሩ ሳለ እኔ ሰራተኛ ስለሆንኩ ነው ስትለው አጋጣሚ እየተከራከሩ ስለ ህይወቷ ነገር እያወሩ ስል ቤቲ ቤቱን በእርግድ አድርጋ ገባች። ቤትም በእርግዳ ስትገባ በጣም ነው የደነገጡት። ከሚገርማችሁ ነገር የደነገጡት ድንጋጤ ድንጋጤ አይደለም፣ ደንግጠዋል። ግን እነሱ ሲያወሩ የነበሩ ኪሩ ከጽናት ጋር አብረው ስላደሩ ስለዛ ህይወቷን እንዳበላሸውና እንዳመሰቃቀለው ነው። መድኃኒቱን ውሰጅ አትውሰጅ እያሉ ሲያንገላታት በነበረበት ጊዜ ጽናት ደግሞ መድኃኒቱን የወሰደችው አይመስለኝም እና ጽናት ደብቀው ነው እንጂ እርጉዝ ናት ከኪሩ ማለት ነው። ግን ቤቲን በጣም ነው የምትፈራት። ምክንያቱም ቤቲ በጣም ነው የምትጮህባት። አንዳንዴ ኪሩቤልም ቢሆን ጽናት ላይ ይጮህባታል። አንዳንዴ ሲጮህባት እኔ ሰው ስታገኝ እኔን ታስወግደኛለህ፣ ሰው ስታጣ ጓደኛ ታረገኛለህ ብላም ተናግረዋለች። እሱንም ጠይቀዋለች። ግን አንዳንዴ በጣም የሚገርመው ነገር እዛ ቤት የሚመጣውን ሰው ሁላ አከባበሯ የጽናት ስነ ምግባር የተለየ ነው። ግን በጣም የምታስጠላው ነገር ቤቲ ናት። ልክ ሁሉን ነገር እኔን እሷ እንደምት ኃላፊነት አድርጋ የምታመናጭቃት እስቲል ከነ ኪሩ ከማዘሮ ጋር እንድትወጣ ራሱ የምታደርጋት አባራት፣ እዚህ ምን ትሰራለች እያለኝ ቤቲ ራሱ ታንገራገራት ነበረ። ግን ከምንም በላይ ሰው ያው ነው አይቀየርም። እሷ ደግሞ ተመልሰ ወደ ጽናት ትሄዳለች። ምንም ነገር ቢዘገይም ቢሆን እውነት ከእውነቱ ትወጣለች። አንድ ሰው ዋሽቶ ነገሮች ለማሳለፍ ቢሞክር እውነቱ አንድ ቀን ትወጣለች። ስለዚህ ጽናት ራሱ እርጉዝ ናት፣ ግን ደብቃ ኑሮዋን እየሰራች ነው፣ እየሄደች ነው፣ ትሰራለች። ኪሩቤል ደግሞ እንደሚያፈቅራት አምኗል፣ ይወዳታል። ግን ቤቲ ስለምመጣ ብዙም አይመቻት። ግን አንድ ነገር የኪሩ ችግሩ ምንድን ነው? ጽናት ስትመጣ አልወድሽም ይናደዳል። ግን ወይም ከናሆም ወይም ከሌላ ሰው ጋር ሲያድ ደግሞ በጣም ይናደዳልኝ፣ ይቀናል። በቅናት እብድ ነው የሚለው። ለምን እንደሆነ አናውቅም። ለምን በጣም ነው የሚናደድባት፣ በጣም ይናደድባታል። ግን እሷ ደግሞ ከኪሩ እርጉዝ ናት፣ ጽናት ማለት ነው። እርጉዝ ናት። እንግዲህ ቀጣይ ክፍል 8ን እናያለን። ይቅርታ ቀጣይ ክፍል 9ን እናያለን። ውድ አድማጭ ተከታዮች የመሲ ዩቲዩብ ቻናል ተከታዮች ማለት ነው። ቤቲን እንግዲህ ቤትን አስወግዶ ጽናትና ኪሩ ተጋብተው አንድ ላይ ልጃቸውን ወልደው እንደሚያዩና እኛም አብረን እንደምናይ እርግጠኛ ነኝ ማለት ነው። ስለነበረን መልካም ቆይታ እናመሰግናለን። ሰላምና ፍቅር አንድነት ለኢትዮጵያ ሀገራችን እንዲሁም ምኞቴ ነው።